السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት የሚሆነው የሐሞት ጠጠር የሚለውን ነው የምናየው ማለት ነው። የተለያዩ ትምህርቶች አሉ። እስከ መጨረሻው ከተከታተላችሁ ማለት ነው ተጠቃሚ ትሆናላችሁ። ጤና ወሳኝ ነው። ስለ ጤና ማወቅ እጅግ በጣም ይጠቅማል ማለት ነው። መጀመሪያ እኛ ሰላም ስንሆን ሁሉም ነገር የሚሆነው ማለት ነው። የሐሞት ጠጠር ምንድን ነው የሚለውን እናያለን። የሐሞት ከረጢት ጉበት የሚያመርተው ሐሞት የሚይዝ ከጉበት ስር የሚገኝ ነው ማለት ነው። የሐሞት ጠጠር ምንድን ነው? የሐሞት ከረጢት ጉበት የሚያመርተው ሐሞት የሚይዝ ከጉበት ስር የሚገኝ ነው ማለት ነው። አነስተኛ ከረጢት ሲሆን ቅባታማ ምግቦችን እንዲፈጩ ያግዛል ማለት ነው። የሐሞት ጠጠር የሐሞት ከረጢት ውስጥ ተፈጥረው ማለት ነው የሐሞት ከረጢት ቱቦን እስኪዘጉና ህመም እስኪፈጥሩ ድረስ በቀላሉ የማናቃቸው ትንንሽ ጠጠር ነገሮች ናቸው ማለት ነው። ሁለት አይነት ዋና ዋና የሐሞት ጠጠሮች አሉ። እነሱንም እናያለን ማለት ነው። ኮሌስትሮል ጠጠር ይባላል። አረንጓዴ አንደኛው አረንጓዴ ቢጫ ቀለም ያለው ነው። 80% የሚሆነው የሐሞት ጠጠርም የዚሁ አይነት ሲሆን ከሴት ጾታ፣ ውፍረት፣ እርግዝና፣ በፍጥነት ክብደት ከመቀነስ ጋር ይያያዛል ማለት ነው። ሁለተኛው ቀለማማ ጠጠር ሲሆን ጥቁር ቀለም ያለው የቀይ ቀለም ህዋስ ጉዳት ሲጨምር የሚፈጠር ሲሆን ቡናማ ቀለም ያለው ደግሞ የሐሞት ፍሰት ሲቀንስ የሚፈጠር ነው። ለሐሞት ጠጠር የሚያጋልጡ ሁኔታዎች አሉ። የቤተሰብ ታሪክ ካለ ማለት ነው። ብዙ ቅባታማ መጠን ያላቸው ምግቦች ማዘውተር ወይም ውፍረት፣ እርግዝናና ኮሌስትሮል መጠን መብዛት ማለት ነው። በአጭር ጊዜ ውስጥ ክብደትን በመቀነስ በስኳር ህመም ማለት ነው። የእድሜ መግፋት። የሐሞት ጠጠር ምልክቶች ምንድን ናቸው ያልን እንደሆነ ስናይ እሱንም አብዛኛዎቹ የሐሞት ጠጠሮች ማለት ነው በጊዜ ምልክት የሚያሳዩ ሲሆን የሚታዩት ምልክቶች የሚከተሉትንም እናያለን ማለት ነው። ለረጅም ሰዓታት የሚቆይ በላይኛው የሐሞት ከረጢት እና በጀርባችን የሚከሰት ህመም ነው ማለት ነው። ማቅለሽለሽ፣ ማስመለስ፣ ምግብ ያለመፈጨት ችግር ማለት ነው። የሆድ መነፋት፣ ቃር ማቃጠል እና ጋዝ የመሳሰሉት ናቸው ማለት ነው። የሐሞት ጠጠር መፍትሄዎችም አሉት። እነሱን ስናይ አብዛኛውን ጊዜ የሐሞት ጠጠር ያለባቸው ሰዎች ቀዶ ጥገና በማድረግ ጠጠሩን ያስወጣሉ ማለት ነው። ጠጠሩ ማሟት የሚችሉ መድኃኒቶችንም መውሰድ ሌላኛው መፍትሄ ነው ማለት ነው። ጠጠሩን ማለት ነው ማሟሟት የሚችሉ መድኃኒቶችን መውሰድ ይቻላል ማለት ነው። ቅባታማ ምግቦችንም መቀነስ ግድ ነው ማለት ነው። ሌላው የምናየው ማለት ነው የቆዳ መሸብሸብ ተፈጥሯዊ የሆነ እድሜ መጨመር ሂደት ምልክት ቢሆንም ማለት ነው ያለ ጊዜው ሊፈጠር ይችላል። በተለይ ለፀሐይ የተጋለጡ የቆዳ ክፍላችን ላይ ጎልቶ ይታያል ማለት ነው። ለምሳሌ እንደ ፊት፣ አንገትና እጃችን ላይ የቆዳ መሸብሸብ ይስተዋላል። በተለይም የአፍ፣ የአይንና የአንገት ቆዳ አካባቢ የተለመዱ ቦታዎች ናቸው ማለት ነው። የቆዳ መሸብሸብ እንዴት ይከሰታል? እድሜ እየገፋ ሲሄድ ቆዳችን የሚያመርተው collagen የሚባለው ማለት ነው collagen ወይም elastin የተባሉት ፕሮቲኖች ማለት ነው እየቀነሱ ይሄዳሉ። ይህም ቆዳችን ውሃ የመያዝ አቅም መቀነስ እና መሳሳት እንዲሁም የተለያዩ ውጫዊ ጉዳዮችንም የመቋቋም ችሎታው ማለት ነው እንዲቀንስ ያደርገዋል ማለት ነው። የቆዳ መሸብሸብ ምክንያቶቹም አሉት። እነሱም ተፈጥሯዊ ሂደት ቢሆንም የቆዳ መሸብሸብ እንዲከሰት የሚያደርጉ ምክንያቶች አሉ። እነዚህም በተፈጥሮ ተጋላጭነት፣ ከመጠን በላይ የሆነ የፀሐይ ብርሃን መጋለጥና በቂ ውሃ ያለመጠጣት፣ የአየር ብክለት፣ ብናኝ፣ ሲጋራ ማጨስ እና የመሳሰሉት ይገኙበታል ማለት ነው። የቆዳ መሸብሸብን እንዴት እንከላከላለን ለሚለው የቆዳ መሸብሸብን ለማዘግየት ከሚያስችሉ ነገሮች አንዱ የፀሐይ መከላከያ ቅባት መጠቀም ነው ማለት ነው። የፀሐይ መከላከያ ቅባት ወይንም sunscreen የሚባል ተብሎ የሚታወቁትን ከመድኃኒት መደብር ገዝተው መጠቀም ይችላሉ ማለት ነው። እያንዳንዱ ሰው ቆዳ ስለሚለያይ የተለያየ ሰው የሚያስፈልገውን የፀሐይ መከላከያ ስለሚለይ መጀመሪያ የቆዳ አይነትዎን በምርመራ መለየት ይመከራል ማለት ነው። ዝም ብለን መጠቀም የለብንም ማለት ነው። እሺ፣ አሁን የምናየው ማለት ነው ስለ ወሲብ ነው። ስለ ወሲብ ነው የምናየው። ወሲብ ለጤና የሚሰጣቸው ጥቅሞች 11 ናቸው ማለት ነው። እነሱን እስከ መጨረሻው ተከታተሉኝ። እጅግ በጣም ወሳኝና አስፈላጊ ትምህርት ነው ማለት ነው። የሰው ልጅ ያለዚህ ያው መኖር ትንሽ አስቸጋሪ ነው። ምርጥ ልጆችን ለመውለድ፣ ጥሩ ልጆችን፣ ጥሩ የትዳር አጋር ለመኖር ስለዚህ ማወቅ ወሳኝ ነው ማለት ነው። ለጤናችንም እጅግ በጣም ጠቃሚ ነው ማለት ነው። ወሲብ ከስሜት አልፎ ለጤንነትም ጠቃሚ ነው ማለት ነው። የጭንቀት መጠንን ከመቀነስ ጀምሮ ማለት ነው። የካንሰር ተጋላጭነትንም ይቀንሳል ማለት ነው። ግንኙነት ከፍቅረኛ ጋር ያለንን ቅርርብ ይጨምራል ማለት ነው። የሰውነት በሽታ መከላከል አቅምንም በማጠናከርም ሆነ የተሻለ እንቅልፍ ለመተኛት ይረዳል ማለት ነው። ወሲብ ለጤና የሚከተሉትን ጥቅሞች ይሰጣል። አንደኛ፣ የብርድ ተጋላጭነትን ይቀንሳል። የሰውነት በሽታ መከላከል አቅምንም ይጨምራል። ወሲብ ማዘውተር የምንታመምበት ጊዜን ይቀንሳል። ግንኙነት የሚያዘወትሩ ሰዎች ግንኙነት ከማያደርጉ ሰዎች ጋር ያነጻጸረ ጥናት ይህንኑ ይናገራል ማለት ነው። ግንኙነት የሰውነት ባክቴሪያ፣ ቫይረሶች እና ሌሎች ጀርሞችንም የሚከላከልበትን አቅም እንዳዳብር ያስችለዋል ማለት ነው። በግንኙነት ብቻ ራሳችንን ከበሽታ መጠበቅ ባንችልም ጤነኛ የሆነ የወሲብ ህይወት አለን ማለት ነው። የተሻለ የበሽታ መከላከል አቅም አለን ማለት ነው። ከጤነኛ ግንኙነት በተጨማሪ የተመጣጠነ ምግብ መመገብ፣ አካል ብቃት እንቅስቃሴ ማዘውተር፣ በቂ እንቅልፍ ማግኘት እንዲሁም ተገቢውን ክትባት መውሰድ ጤንነታችን ዘላቂ ሁኔታ ለመጠበቅ የሚያስችል መንገዶች ናቸው ማለት ነው። ሁለተኛ፣ የግንኙነት ፍላጎት መዳከምን ለማስተካከል። የግንኙነት ፍላጎትን መዳከም ለመቅረፍ ግንኙነት ማድረግ ይመከራል። ግንኙነት ማድረግ ስሜት እንዲጨምር ያደርጋል። በሴቶች ላይ በግንኙነት ጊዜ የሚፈጠረው የህመም ስሜትና የብልት መድረቅ ለመቀነስ ግንኙነት ማዘውተር ይመከራል። ግንኙነት የሴት ብልት እንዳይደርቅ ያደርጋል ማለት ነው። ወደ ብልት አካሎች ደም ዝውውር እንዲፈጠር በማድረግ ተለጣጭነትን ይጨምራል ማለት ነው። እነዚህ ነገሮች ለግንኙነት ስሜት መዳከም መፍትሄ ይሆናሉ ማለት ነው። ሶስተኛ፣ የሴቶችን የሽንት መቆጣጠር ችሎታ ይጨምራል። 30% የሚሆኑ ሴቶች በህይወት ዘመናቸው የሽንት መቆጣጠር ችግር ያጋጥማቸዋል። በግንኙነት ጊዜ የስሜት ጣራ መድረስ የሴት የዳሌ ጡንቻዎች ያጠናክራል። የዚህ ጡንቻዎችን መጠናከር የሽንት መቆጣጠር ብቃትን ይጨምራል ማለት ነው። አራተኛ፣ የደም ግፊት ለመቀነስ። የደም ግፊት ህመም ካለባቸው በሚሊየን የሚቆጣጠሩ ሰዎች ማለት ነው። በሚሊዮን የሚቆጠሩ ሰዎች ማለት ነው እንዳሉ እናውቃለን ማለት ነው። ግንኙነት የደም ግፊት መጠነውን ለመቀነስ ይረዳል ማለት ነው። ብዙ ጥናቶች በወሲብ እና በወረደ systolic የደም ግፊት መጠን መካከል ግንኙነት እንዳለ ይናገራሉ ማለት ነው። Systolic የደም ግፊት መጠን ማለት በደም ግፊት ንባብ ላይ የመጀመሪያው ቁጥር ነው። ግንኙነት ከአመጋገብ ለውጥ፣ አካል ብቃት እንቅስቃሴ እና ጭንቀት መቀነሻ መንገዶች በተጨማሪ ለደም ግፊት የሚረዳ መፍትሄ ነው። ነገር ግን ግንኙነት የደም ግፊት መቆጣጠሪያ መድኃኒት ተተኪ ሊሆን አይችልም። አምስተኛ፣ እንደ አካል ብቃት እንቅስቃሴ ይቆጠራል ማለት ነው። እንደ የትኛውም አካል ብቃት እንቅስቃሴ ወሲብ ካሎሪን ያቃጥላል ማለት ነው። ተቀምጦ ቲቪ ማየት በደቂቃ 1 ካሎሪን ብቻ እንዲቃጠል ያደርጋል። ወሲብ የልብ ትርታን በመጨመር ማለት ነው። እንዲሁም የተለያዩ ጡንቻዎችን በማሰራት በደቂቃ በ5 ደቂቃ እንዲቃጠል ያደርጋል ማለት ነው። ግንኙነት ማዘውተር ለአካል ብቃት እንቅስቃሴ ተተኪ አይሆንም፣ ነገር ግን እንደ ተጨማሪ እንቅስቃሴ ጥሩ ነው ማለት ነው። ስድስተኛ፣ የልብ ድካም ተጋላጭነትን ይቀንሳል። ጤነኛ ልብ ከፈለጉ ግንኙነት ማዘውተር ጥሩ ነው። ወሲብ እንደ ኤስትሮጂን እና ቴስቶስትሮን ያሉ ሆርሞኖች መጠናቸው እንዲስተካከል ይረዳል ማለት ነው። የእነዚህ ሆርሞኖች በሰውነት ውስጥ መዛባት ለልብ ህመም እንዲሁም ለአጥንት በሽታ ተጋላጭነትን ማለት ነው ይዳርጋል ማለት ነው። የልብ ጤናን ለመጠበቅ ግንኙነት ይጠቅማል ማለት ነው። ይጠቅማል እንጂ አይጎዳም ማለት ነው። አንድ ጥናት እንደሚናገረው በሳምንት ሁለት ጊዜ ግንኙነት የሚያደርጉ ወንዶች በልብ ህመም የመሞት እድላቸው በግማሽ የቀነሰ ነው ማለት ነው። እጅግ በጣም ይጠቅማል ማለት ነው። ሰባተኛ፣ ህመም ለመቀነስ ግንኙነት የህመም ስሜትን ለመቀነስ ይረዳል። ከጓደኛ የሚደረግ ግንኙነት ሆነ ግላዊ ወሲብ የህመም ማስተናገድ ችሎታን ይጨምራል ማለት ነው። የስሜት ጣራ መድረስ የህመም ስሜት የሚያዳፍኑ ሆርሞኖች እንዲለቀቁ ያደርጋል ማለት ነው። አንዳንድ ሴቶች ግላዊ ወሲብ የወር አበባ ህመም እና ራስ ምታት ለመቀነስ እንደሚረዳ ይናገራሉ ማለት ነው። ስምንተኛ፣ የፕሮስቴት ካንሰር ተጋላጭነትን ይቀንሳል ማለት ነው። አንድ ጥናት እንደሚናገረው ዘወትር የዘር ፈሳሽ የሚፈሳቸው ወንዶች የፕሮስቴት ካንሰር ተጋላጭነታቸው ዝቅ ያለ ነው ማለት ነው። የፕሮስቴት ካንሰር ተጋላጭነት የሚጨምሩ ሌሎች መንስኤዎች ቢኖሩም ይህ መንስኤ ተጋላጭነትን የሚቀንሱበት አንዱ ቀላል መንገድ ነው ማለት ነው። ዘጠነኛ፣ እንቅልፍ ለማሻሻል ግንኙነት የተሻለ እንቅልፍ እንዲተኙ ያግዛል ማለት ነው። የስሜት ጣራ መድረስ የ prolactin የተባለ እንቅልፍ የሚያግዝ ሆርሞን እንዲለቀቅ ያደርጋል ማለት ነው። Prolactin የመረጋጋት እና የእንቅልፍ ስሜትን ይጨምራል። ከግንኙነት በኋላ ለእንቅልፍ ቅርብ የምንሆንበት ምክንያት ይህ ነው። 10ኛ፣ ጭንቀትን ለመቀነስ ግንኙነት የጭንቀት መጠንን ለመቀነስ ይረዳል። ንክኪ፣ መተቃቀፍ፣ መቀራረብ እንዲሁም ግንኙነት የደስታ ሆርሞኖች በሰውነታችን እንዲለቀቁ ያደርጋል። የቅርብ ስሜት ጭንቀትን ስሜትን የሚቀንስ ለጤና ተስማሚ የሆነ ድርጊት ነው ማለት ነው። 11ኛ፣ ካሎሪን ለማቃጠል ግንኙነት ካሎሪን ማለት ነው ከሚቀንሱባቸው መንገዶች አንዱን ያድርጉ ማለት ነው። ይሄ አሁን ከዘረዘርኳቸው ማለት ነው። አንድ ጥናት እንደሚናገረው ግንኙነት በወጣቶች ላይ በግማሽ ሰዓት ውስጥ ማለት ነው፣ በግማሽ ሰዓት ውስጥ 108 ካሎሪን እንዲቃጠሉ ያደርጋል ማለት ነው። ስለ ግንኙነት እንግዲህ ይሄን ይመስላል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።